ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ ማዕሙል የተባለውን የ cookies አይነት ይዤላችሁ ቀርቤያለሁ። በጣም ቆንጆ cookies ነው። ወደ አሰራሩ እንገባለን። የሚያስፈልጉን ነገሮች ያው ከታች በዝርዝር አስቀምጣለሁ description box ኡ ላይ። 2 ኩባያ የተነፋ የፍርኖ ዱቄት፣ 1 ኩባያ semolina፣ እሱን መጀመሪያ እንቀላቅላለን። ከዛ በመቀጠል ደግሞ የቀለጠ ቅቤ፣ በብዛት ለኬክ የምንጠቀምበት ቅቤ ነው። አቅልጬው እሱን እጨምራለሁ። እንደገና መልሼ እቀላቅለዋለሁ ማለት ነው። ከዛ በመቀጠል ደግሞ ዘይት፣ የአትክልት ዘይት እጨምርበታለሁ። እሱንም በተመሳሳይ መልኩ ቀላቀለውና አንድ ቀን አሳድረዋለሁ ማለት ነው። እንደ ነገ cookies ኡ ልታዘጋጁ ስትሉ እንደ ዛሬ ደግሞ ይሄንን አዘጋጅታችሁ ታሳድሩታላችሁ ማለት ነው። በደንብ አድርጎ semolina ው ወይም ሰሚዱ ይረሳል ማለት ነው። ከዛ በሌላኛው ቀን ይሄን ይመስላል። ከዛ ለዚህኛው ማጣፈጫ የምጠቀመው sweetened condensed milk የሚባል ወይም በተለምዶ ኒስተላዚ የምንለው ማለት ነው። እሱን ወደ 4 ማንኪያ የሚሆን ጨምርበታለሁ። ለዚህ እንደ ማጣፈጫ ነው እዚህ ላይ የምንጠቀመው ማለት ነው። ከዛ በመቀጠል ደግሞ እርሾ ጨምሬያለሁ። እንዲሁም ደግሞ በጣም ትንሽዬ baking soda አድርጌበታለሁ። ከዛ በደንብ አድርጌ ቀላቀለዋለሁ። ይሄንን በደንብ አድርገን ከቀላቀልን በኋላ ከዛ በመቀጠል ደግሞ rose water ወይም ደግሞ የጽጌሬዳ አበባ ውሃ ወይም በተለምዶ እዚህ የምንለው موية ورد የሚባለው ማለት ነው። እሱን አንድ 4 ማንኪያ የሚሆን ጨምሬበታለሁ። ከዛ በመቀጠል አሁን cookies ኣችንን ወይም ማዕሙሉን ማዘጋጀት እንጀምራለን። ለዚህ ውስጡ የሚሞላው ያዘጋጀሁት የቴምር paste ማለት ነው። ቤትም ማዘጋጀት ትችላላችሁ ቴምሩን፣ ወይም የተዘጋጀ የቴምር paste አለ ሱፐር ማርኬት፣ እሱን ማግኘት ይቻላል። እሱን መጠቀም ይቻላል ማለት ነው። እና ሌላ በጣም ብዙ አይነት ይሞላበታል ማዕሙል cookies ሲሰራ ማለት ነው። ሌላው ደግሞ የ pistachio የለውዝ አይነት እሱም መሙላት ይቻላል፣ እናንተ እንደምትወዱት ማለት ነው። እኔ ዛሬ የማዘጋጀው በዚህ በቴምር paste ነው። ስለዚህ ከፈለጋችሁ የለውዙን የተለያዩ አይነት ለውዞች በማድረግ ማዘጋጀት ይቻላል። ለዛሬ ያው እኔ በቴምሩ ነው ማዘጋጀው። ስለዚህ አነስ አነስ ያሉ በኋላ ሳዘጋጀው እንዳስቸግረኝ ማለት ነው። ሁሉም በእኩል መጠን ቢሆን ቆንጆ ነው ማለት ነው። ይቅርታ፣ የቴምሩን paste እንደዚህ አድርጌ አዘጋጅቻለሁ። ቀጥዬ ደግሞ የ semolina ውና ሊጡን ማለት ነው በእንደዚህ መልኩ አዘጋጅቻለሁ። አሁን ምንድነው እዚህ ጋር የማደርገው? እዚህ ጋር የምጠፈጥፍበት ወይም ቅርጹን የሚያወጣልኝ እቃ አለኝ። እዚህ ጋር እንደምታዩት ይሄንን በማንኛውም ሱፐር ማርኬት ወይም የእቃ መሸጫ ይገኛል። ካጣችሁ ደግሞ ወይም ይሄን ማግኘት የማትችሉ ከሆነ በሹካ ቅርጹን ካስያዛችሁ በኋላ በሹካ ቅርጹን ማውጣት ይቻላል ማለት ነው። በእንደዚህ መልኩ እያደረግን ውስጡ የቴምሩን paste አድርጌያለሁ። እንደገና በሊጡ ጠቅልየው በእንደዚህ አይነት መልኩ ቅርጹን አወጣለታለሁ ማለት ነው። በነገራችን ላይ እነዚህ ቅርጽ ማውጫዎቹ የተለያዩ አይነት ቅርጽ ማውጫዎች አሉ፣ ለዚህ ለማዕሙል የሚዘጋጅበት ማለት ነው። በምትወዱት ቅርጽ እናንተ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። በመጠንም ትልልቅ የሆኑም አሉ ማለት ነው። በመጨረሻ ይሄን ይመስላል። 2 ቀን የሰራሁትን ነው አንድ ላይ ያቀናጀውላችሁ። መጋገሪያችንን አዘጋጅተናል። ሌላ ደግሞ ወረቀት፣ የኬክ መጋገሪያ ወረቀት፣ እሱንም ካላችሁ ከታች ማድረግ ትችላላችሁ። ካልሆነም ደግሞ እንዳይዝ ቅቤ ነገር ወይም ዘይት በመቀባት መጋገሪያችሁን ፓትራው ማለት ነው። Oven ኣችን 12 ደቂቃ እስከ 15 ደቂቃ የሚሆን፣ ብዙ ጊዜ አይፈጅም እና አብስለን እናወጣዋለን ማለት ነው። በነጩ ነው የሚሆነው። በጣም ረጅም ሰዓት አታቆዩት፣ እያያችሁ ማለት ነው። ይሄን ይመስላል ማዕሙላችን። ከዛ ከወጣ በኋላ በተለይ በኢድ በጣም የተለመደ ነው ይሄ ማዕሙል ማለት ነው። በጣም ተወዳጅ ነው በዚህ በመካከለኛው ምስራቅ ማለት ነው። ከቀዘቀዘ በኋላ ይሄንን በስኳር powder፣ የተፈጨ ስኳር powder ኡን እሱን በመነስነስ ማለት ነው አስጊጠነው መመገብ ይቻላል ማለት ነው። በእንደዚሁም ማቅረብ ይቻላል። ግን የተለመደው ስኳር፣ የተፈጨው ስኳር ስለሚነሰነስ መጀመሪያም ስናዘጋጀው እዚህ ላይ ብዙ ጣፋጭ መብዛት የለበትም። ያው ስኳሩም እንዲህ ስለሚነሰነስ ማለት ነው። ለማጣፈጫነት የተጠቀምነው ኒስትላ ቅድም sweetened condensed milk የሚባለው እሱን ነው ያደረኩበት ማለት ነው። በመጨረሻ ይሄን ይመስላል ማዕሙላችን። ሁላችሁም ትወዱታላችሁ ብዬ ተስፋ አድርጋለሁ። በሚቀጥለው ደግሞ ሌላ ቪዲዮ ይዤ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ።